ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና።
ሙሲባ ለደረሰባችሁ እህት ወንድሞች የአንድ ታላቅን ሰው ታሪክ ላጋራችሁ ወደድኩኝ። ይህ ሰው አላህ ስብሓነሁ ወተዓላ ወንድ ልጅ ሰጣቸውና ይህንን ወንድ ልጅ በማሳደግ ላይ እያሉ 2 ዓመት ሲሞላው አላህ ስብሓነሁ ወተዓላ ወደ አኼራ ወሰደባቸው። ይህንን ልጃቸውን በእጃቸው ቀበሩ። ከጊዜ በኋላ ባለቤታቸው አረገዘችና እንደገና ሌላ ወንድ ልጅ አገኙ። ይህ ወንድ ልጅ 1 ዓመት ሳይሞላው እንደገና ወደ አኼራ አላህ ስብሓነሁ ወተዓላ ወሰደባቸው። ይሄኛውንም በእጃቸው ቀበሩ። ሁለት ወንድ ልጆችን ቀበሩ ማለት ነው። ከዛ በኋላ አላህ ስብሓነሁ ወተዓላ በተለያየ ጊዜ አራት ሴት ልጆችን ሰጣቸው። የመጀመሪያዋ ሴት ልጅ 20 ምናምን ዓመት ሲሆናት ትዳር ይዛ ደስታቸውን እያጣጣሙ ባለበት ሁኔታ በሽታ ያጋጥማትና ወደ አኼራ ትሄዳለች። ተመልከቱ፣ ሁለት ወንድ ልጆች አንድ ሴት ልጅ በእጃቸው ቀበሩ። እንደገና ሁለተኛዋን ሴት ትዳር አስያዙ። ትዳሯን እየመራች ባለችበት ሁኔታ አሁንም ህመም ያጋጥማትና ወደ አኼራ ትሄዳለች። አሁንም በእጃቸው ይቀብራሉ። ሁለት ወንድ ልጆች ሁለት ሴት ልጆችን በእጃቸው ቀበሩ ማለት ነው። ሶስተኛዋ ልጅ 27 ዓመት ሲሞላት አሁንም ህመም ያጋጥማትና ወደ አኼራ ትሄዳለች። አሁንም ሶስተኛ ልጃቸውን እንደገና በእጃቸው ይቀብራሉ። የመጨረሻው አራተኛዋ ልጅ እያለች አላህ ስብሓነሁ ወተዓላ ሌላ ወንድ ልጅ ይሰጣቸዋል። ይህን ወንድ ልጅ አሁንም በማሳደግ ላይ ባሉበት ሁኔታ 1 ዓመት ከ6 ወር ሲሆን የአላህ ስብሓነሁ ወተዓላ ውሳኔ ሆነና አሁንም ይህ ወንድ ልጅ ይሞታል። አሁንም ሄደው ይቀብራሉ። ሶስት ወንድ ልጆች ሶስት ሴት ልጆችን በህይወት እያሉ ቀበሩ። ተመልከቱ፣ ከባድ የሆነ ሙሲባ። የዚህ ታሪክ ባለቤት ማን እንደሆኑ ታውቃላችሁ? ሁወ ሐቢቡና ረሱሉላሂ ሰለላሁ ዐለይሂ ወሰለም። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ሙሲባ ማለት አላህ ስብሓነሁ ወተዓላ ጠልቶሃል ማለት አይደለም። ምክንያቱም ረሱልን ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ በጣም የሚወዳቸው ሆኖ እያለ በዚህ መልኩ ፈትኗቸዋልና ፈተና የደረሰብን ሰዎች ሶብር በማድረግ ከአላህ ስብሓነሁ ወተዓላ የምናገኘውን ምንዳ ታሳቢ ማድረግ አለብን። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
አላህ ብቸኛው ሰጪ ነው። አላህ ብቸኛው ሰጪ ነው ብሎ ያመነ አንድ ግለሰብ ያ የአላህ ብቸኛ ሰጪነት ልቡ ላይ በሚጸድቅበት ሰዓት ላይ ምን አይሆንም? ከአላህ ውጪ ሪዝቅን አይፈልግም። ከአላህ ውጪ ሪዝቅን አይፈልግም ማለት ምን ማለት ነው? ሪዝቅ እንደምታውቁት ከአላሁ ዐዘ ወጀል ዘንድ ተወስና ሰዎች ዘንድ የምትደርስ ዕጣ ናት። ያንን ዕጣ በማጭበርበር አይፈልገውም ማለት ነው። ያንን ዕጣ በሌብነት አይፈልገውም። ምክንያቱም አንድ ሌባ በሚሰርቅበት ሰዓት ላይ አንዲት ብር ቢሰርቅ ያቺ ብር እሱ ዘንድ ከበላባት ከአላህ ዘንድ የተዘጋጀች ሪዝቅ ነበር አስቀድሞ። የተሸወደው ይሄ ሰው ምንድን ነው? ያችን ብር የሚያገኝባትን መንገድ ነው ያበላሸው። ልዩነቱ ያለው ምኑ ጋር ነው ካላችሁኝ፣ አላህ ብቸኛ ራዚቅ ነው የሚለው እምነት በልቡ ላይ የጸደቀ ቢሆን ኖሮ ይህ ሰውዬ ከአላህ ውጭ ሪዝቅን አይፈልግም። ያቺ ከአላህ ውጭ የመጣች ሪዝቅ ጠቃሚ እንዳልሆነች ያውቃታል። ከአላህ መንገድ ውጭ የመጣች ሪዝቅ ክስረት እንደምታመጣ ያውቃታል። ስለዚህ ሁሌ ሪዝቅን በሚሰበስብበት ሰዓት መልካም ሰው ይሆናል ማለት ነው። ምን ማለት ነው? በሌላ አገላለጽ ተውሂድ አለኝ ብሎ ያመነ ሰው፣ ተውሂድ ሩቡብያ ልቤው ጸንቷል ብሎ ያሰበ ሰው አያጭበረብርም፣ አይሰርቅም፣ አይዋሽም። አያችሁ፣ ተውሂዳችን ልቦናችን ውስጥ ገብቶ እነዚህን መልካም ስነ ምግባራት ማጎናጸፍ ካልቻለ፣ ከመጥፎ ስነ ምግባራት መራቅ ካልቻለን ይህ ተውሂድ ተብሎ አይጠራም። አሊያም ተውሂዱ በጣም ጉድለት አለበት ማለት ነው። ተመልከቱ፣ ብቸኛው ጌታ አላሁ ዐዘ ወጀል ነው ያለ ግለሰብ ምን ማለት ነው? ሊመለክ የሚገባው ብቸኛ ጌታ አላህ ነው ያለ ግለሰብ ሌላን አካል አያመልክም። ሌላን አካል ዳዕዋ፣ ሌላ አካል ዱዓ አይሰጥም። እጁን ከፍ አያደርግም። ለሌላ አካል አያጎነብስም። ለሌላ አካል ማንነቱን አይለግስም፣ አያጎበድድም። ሁሌም የተከበረ ሰው ነው እሱ። ምክንያቱም አላሁ ዐዘ ወጀል ይህ እኮ ሰው ብሎ ማለት አላህ ያላቀው በእጁ የፈጠረው ፍጡር ነውና። አያችሁ፣ ተውሂድ ልቦና ውስጥ ተውሂድ አልኡሉሂያ ብቸኛው ጌታ አላህ ነው የሚለው ሲሰርጽ አንድ ሰው ለማንም አካል ማጎብደዱን ያቆማል።
ከአላህ ውጪ የሚፈራው ነገር አይኖርም። ከአላህ ውጪ ሐቅ ብሎ የሚያምነው ነገር አይኖርም። ከሱ የመጣውን ብቻ ነው በእውነትነት የሚቀበለውና ምንም አይነት ማጎብደድ በህይወቱ አታገኙበትም። ለገንዘብ፣ ለሰው፣ ለመንግስት፣ ለአካላት፣ ለማንም አያጎበድድም። ይህ ሰው ከአላህ ጋር ያለው ግንኙነት የሰላና የሰመረ ይሆናል። የአላህ መልካም ስሞችና ባህሪያት ልቦናው ሲዋሃዱ አንድ ሰው ምንድን ነው የሚሆነው? አላህ ረሒም መሆኑን ያወቀ ሰው በምድር ላይ ላሉ ፍጥረታት አዛኝ ይሆናል። ምክንያቱም ያዘንለት ጌታው ነው እያኖረው ያለው። ያዘንለት ጌታው ነው ሪዝቅን እየሰጠው ያለው። ያዘንለት ጌታው ነው በመልካም ሁኔታ ላይ እንዲገኝ ያደረገው። ስለዚህ ይህ ረሒም የሚለው ማንነት የገባለት ሰው፣ የተረዳ ሰው ምን ይሆናል? ጌታውን በብቸኝነት እንዳወቀው እንደተረዳ ሁሉ ለፍጥረታቱ አዛኝ፣ ለፍጥረታቱ ሩሩህ፣ ለፍጥረታቱ ቀድሞ ተገኝ ይሆናል። አላህ ከሪም መሆኑ የገባው ግለሰብ ለሰዎች ለጋሽ ይሆናል። ሁሌም ሰጪ ይሆናል። ሁሌም ጠቃሚ ይሆናል። ሁሌም በመልካም መስጠት ላይ የሚገኝ ግለሰብ ይሆናል። ሲያልፍም ችግር ቢገጥመው፣ ሁኔታዎች ቢመሰቃቀሉበት ጌታውን ይለምንበታል። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። ለአላህ መልካም ስሞች አሉት፣ በእርሱ ጥሩት፣ ለምኑት ይለናል አላሁ ዐዘ ወጀል ራሱ። አያችሁ፣ ከጌታችን ጋር የመገናኛ ሰንሰለታችን ጭምር ነው የአላህ መልካም ስሞችና ባህሪያት።